ሰላም ሰላም፣ ጤና ይስጥልን። ያው ተመልሰናል። ከ lecture 28 የቀጠለ ነው። ከ lecture 28 የቀጠለ ነው። ይሄ አንድ ፕሮጀክት ለመስራት ነው አላማችን። ስለዚህ እስካሁን ያየነው calculate area ን አይተናል። Multiplication of two numbers፣ sum of even numbers 1 through 10 አይተናል። Check if the first is multiple of the second፣ ሁለት ቁጥሮችን ከ keyboard ተቀብለን አራትን ስንነካ ማለት ነው። አራትን ስንነካ ሁለት ቁጥሮችን ተቀብለን the first is multiple of the second። ለምሳሌ 12 divided by 3 is 0 ነው remainder ኡ። ስለዚህ multiple of the second ነው። Check ማድረግ ነው። A ቢሆን የመጀመሪያው፣ የሁለተኛው B ቢሆን፣ A divided by B 0 ከሆነ the first is multiple of the second፣ A is multiple of the second ማለት እንችላለን። ያለ ቀሪ የሚያካፍለው ከሆነ የሁለተኛው የመጀመሪያውን ማለት ነው። ስለዚህ የመጀመሪያው 12 ቢሆን የሁለተኛው 3 ሊሆን ይችላል፣ 2 ሊሆን ይችላል፣ 4 ሊሆን ይችላል። የመጀመሪያው 20 ቢሆን 2 ሊሆን ይችላል፣ 5 ሊሆን ይችላል፣ 10 ሊሆን ይችላል። ምክንያቱም divisible ስለሆነ በሁለተኛው ማለት ነው። 20 ቁጥር በአምስት divisible ነው እንላለን። 20 ቁጥር በ10 በዚህ way ነው የምትረዱት። ስለዚህ ይሄንን concept አራት ቁጥርን ስንነካ ነው የሚመጣው። ስለዚህ እዚህ ጋር case 4 ማለት ይኖርብናል። አትርሱ። በነገራችን ላይ እቺ የ switch ዋ ነች፣ ደመቅ ብላ ታያላችሁ switch ላይ። ይሄ still we are inside the switch ማለት ነው። ስለዚህ case 4 እናድርግ። Case 4 እናድርግ። Case 4 ምንድን ነው የምንሰራው? ሁለት ቁጥሮችን እንቀበላለን። ሁለት ቁጥሮችን ለመቀበል x comma y ብለን declare ማድረግ አለብን። ከዛ የመጀመሪያው ለሁለተኛው multiple of the first is multiple of the second የሚለውን ነው check የምናደርገው። Enter two numbers እንላለን። Enter two numbers slash n cin እንበል፣ cin x, sorry, x y እንበል። እሺ፣ enter two numbers cin x y፣ ሁለቱን ቁጥሮች ተቀበልን። ከዛ ማወዳደር አለብን። Why? Because we have said that check if the first is multiple of the second. So it's very simple. What we have to do is we have to compare፣ ማወዳደር ነው። X divided by y ተካፍሎ የመጀመሪያው ለሁለተኛው ተካፍሎ ቀሪው ዜሮ ከሆነ ምንድን ነው ማለት ነው? Cout the first is multiple of the second እንላለን ማለት ነው። The first is multiple of the second፣ slash n እናድርገው፣ እንዝጋው፣ ዘጋ ነው። አለዚያስ else፣ አለዚያ ምንድን ነው? አለዚያማ እዚሁ እናስቀምጥ። አለዚያ እያልን ወይም else እያልን እዚሁ ማስቀመጥ እንችላለን። The first is not multiple of the second። ይሄ የግዴታ not ብለን ማራዘም ምናምን አይጠበቅብንም። ስንፈልግ not ብለን ማስቀመጥ፣ not multiple ማለት ይቻላል። This is just for the sake of understanding ማለት ነው። ለዚህ case 4 ን ስንነካ int x y ነው። Cout enter two numbers cin x y፣ ሁለት ቁጥሮች ተቀበልን። ለምሳሌ የመጀመሪያው declare አደረግን፣ እንድናስገባ ጥያቄ ጠየቅን። Simply display ነው ይሄ የሚሆነው። X y ተቀበልን ከ keyboard x ን፣ ከዛ y ን ተቀበልን። ሁለቱን ከተቀበልን በኋላ የመጀመሪያው ለሁለተኛው ተካፍሎ የመጀመሪያውን የሁለተኛው ያለ ቀሪ የሚያካፍለው ከሆነ ወይም የመጀመሪያው ለሁለተኛው ተካፍሎ ቀሪው ዜሮ ከሆነ፣ ማለት ይሄ ሲያካፍለው ይሄንን ቁጥር ዜሮ ነው ቀሪው፣ ያለምንም divisible ይሆናል፣ ያለምንም ቀሪ ነው የሚካፈለው ካልን x is multiple of y ነው ማለት ነው። So the first is multiple of the second ማለት ነው። Else the first is not multiple of the second እንላለን። ከዛስ በኋላ ይሄን ብለን መተው አለብን፣ break ማለት አለብን ከ switch ኡ እንዲወጣ። ይሄን ብቻ ሰርቶ እንዲወጣ ማዘዝ ይኖርብናል። Break የሚለው ከ switch ውጣልኝ ነው ማለት ነው። ስለዚህ አራተኛውን run እናድርገው። Run ስናደርግ ምን አለኝ? Case 4 which is ስህተት አለ እያለኝ ነው። Jump to case label እያለኝ ነው።
Okay፣ ስለዚህ እዚህ ጋር error እያሳየን ነው። ይህ error ምንድን ነው የሚለው? Case 4, which is jump to case label ይላል። ይሄ ነገር ሊፈታ የሚችለው brace ብናደርገው ነው። Brace ብናደርግ፣ እያንዳንዱ ላይ case ኦቹ ላይ brace ብናደርግ ነው የሚፈታው። በነገራችን ላይ ይቻላል፣ ያለ case ማድረግ ይቻላል። ትንሽ conflict ስለሚፈጥር ነው በ variable ኦች መካከል። Local variable ኦች፣ ከዚህ በፊት local variable የራሱን value ይሰጣል ብያለው። ስለዚህ የራሱን value ስለሚሰጥ ከዛ ጋር በተያያዘ የሆነ contradiction ስለሚፈጥር ነው። ያን ለመፍታት የእያንዳንዱን በ block በ block እንዲያዝልን ለማድረግ brace ብናደርግ የበለጠ ጥሩ ይሆናል፣ ግጭት እንዳይፈጠር። እዚህ ጋር እንዳያችሁት የ41ንና እንደዚሁም 35 ነው የተጋጩት። 35 line number 35, which is int sum የሚለው አለ። Line number 41, which is the current error የተፈጠረበት ቦታ ማለት ነው። ስለዚህ እነዚህን ለመፍታት break ን ብቻ ትተን በ brace እናስገባው። Break ን ብቻ ትተን በ brace እናስገባው። Break ን ወደ ታች እናድርግ፣ እዚህ ጋር እናድርገው። ምንም የሰራነው ነገር የለም። ይሄንን 10 ነው። ምንም የተለየ ነገር የለም። እዚህ ጋር 10 ነው። ስለዚህ እዚህ ጋር ማሰር እንችላለን፣ እዚህ ጋር ማሰር እንችላለን። እንሰረው ይሄንንም። ስለዚህ ስናስረው የጀመርነውን ማብቃት ይኖርብናል እስከ ጀመርነው ቦታ ድረስ። እዚህ break ከ break በፊት እስካለው እንዲህ እናደርጋለን። ስለዚህ ይሄንንም 10 ነው፣ ማሰር ነው። ሌላ ስራ አልሰራንም። Please፣ ያለውን ነው የተጠቀምነው። አሁን run ስናደርግ I think ይሰራል። ስለዚህ run እናድርግ። Run, run, run። እስካሁን የሰራነው የአንድን ሰርተናል፣ የሁለትን ሰርተናል፣ የሶስትን ሰርተናል፣ የአራትን ነው አሁን የሰራነው። ስለዚህ አራትን እንስጠው። አራትን ስንሰጠው enter two numbers ይላል። ዘጠኝ እና ሶስትን ብንሰጠው nine is multiple of three, true ነው። The first is multiple of the second, true ነው። ሌላ እንስጠው። ለምሳሌ three እና nine እንስጠው። Three, sorry, sorry, sorry፣ ቅድሚያ እንምረጥ which is our ምርጫ number 4። ከዛ በኋላ enter two numbers አለኝ። ሶስትን እና ዘጠኝን እንስጠው። ሶስት እና ዘጠኝን ስንሰጠው የሚመጣልን መልስ not multiple of the second ነው፣ because three is not multiple of the second የሚል message ነው የሚያስተላልፈው ማለት ነው። ስለዚህ multiple የሚለው በዚህ ይሆናል ማለት ነው። አሁን የሚቀረን ምናልባት እዚህ ላይ ማብራራት ካለብኝ ሁለት variable ኦችን create አደረግን። Enter two numbers የሚል message display ያደረግኩ፣ ከ keyboard ላይ ሁለት ቁጥሮችን ተቀበልኩኝ። If x divided by y is equal to zero ከሆነ፣ if x divided by y zero ከሆነ፣ which is multiple ከሆነ the first is multiple of the second፣ አለዚያ not የሚል message ነው display የሚያደርገው። ከዛ break ያደርጋል፣ ይወጣል ማለት ነው። Case 4 ሲነካ ይሄ ነው የሚሰራው። ከዛ break ያደርጋል። እቺ switch ነች እንደነገርኳችሁ። አሁንም ወደ case 5 መሄድ ይኖርብናል። Case 5 display the larger number ነው። The larger number የሚለው ጊዜ ለመቆጠብ ይሄንን እንውሰድ። ሁለት ቁጥሮችን መቀበል አለበት። ከዛ በኋላ scenario አንድ ነው፣ ግን for the sake of understanding from the scratch እንጻፈው። Case 5 አምስት ብንነካ ምን እናደርግ? ለ contradiction ቅነሳ እችን በ brace እናድርጋትና ለምሳሌ int ብለን a comma, sorry, x comma y እናድርገው። የምናደርገው ምንድነው? ከሁለቱ ትልቁ ቁጥር የትኛው ነው የሚል ነው። ስለዚህ እነዚህን ቁጥሮች እንቀበል። ከ keyboard enter two numbers እንበለው። Enter two numbers፣ ከዛ slash n አዲስ መስመር ላይ እንዲሆንልኝ፣ ከዛ cin እንበል x እንበል y አልን፣ ተቀበልን። ከተቀበልን በኋላ ማወዳደር ነው። ምክንያቱም ሁለት ቁጥሮች የቱ ይበልጣል ስንል ማወዳደር ነው። ዞሮ ዞሮ real world ላይ የሚደረገው ይሄ ስለሆነ፣ ስለዚህ ማወዳደሪያችን if የምትለዋን ነው የምንጠቀመው። If x is greater than y ከሆነ እያልን ነው። ስለዚህ larger number አይደል display የምናደርገው? Cout x is larger than y እንበል ልንል እንችላለን። Slash n እናድርገው፣ ግን ሻል እናድርገው እስኪ። x እና y ከምንል እዚህ ጋር x ን ቁጥሩ ራሱ display እንዲሆን x ብለን እንለየው።
X ስንል ያስገባነው ቁጥር ከ keyboard የተቀበልነውን ነው display የሚያደርገው። ምክንያቱም with quotation ከሆነ x ን ራሱ ነው። Without quotation እዚህ quotation ውስጥ ብናስገባው x ን ነው display የሚያደርገው። Without quotation ከሆነ ግን content ኡን ነው፣ የ x ን value ነው ማለት ነው። ስለዚህ x is larger than የሚለውን ራሱ እችን እንተዋትና larger than የሚለው ይሄንንም አጥፍተን እዚህ ጋር እንዝጋው። ከዛ ይሄን እናውጣው። Why? Because value display እንዲሆንልኝ ስለፈለግኩኝ። ስለዚህ x is ለምሳሌ አምስትና ሶስት ብንጽፍ x አምስትና ሶስት፣ x is አምስት፣ አምስት is larger than ሶስት ይላል ማለት ነው። ባይሆንስ? ባይሆን ማለት x ከ y ባይበልጥ የሚለውን ምን ማወቅ ይኖርብናል። ስለዚህ else እንበለውና እችን ወደኋላ እናድርጋት if ኦች ተመሳሳይ ቦታ ላይ እንዲመጡልን። ስለዚህ if x is less than y እንበል። ከሆነስ y ከሆነ እዚህ ጋር cout ላይ x የነበረው y እንላለን። ከዛ እችን እናስቀምጣለን፣ is እንላለን፣ larger than፣ ከዛ quotation ኑን እንክፈት፣ ከዛ x እንበል፣ ከዛ አዲስ መስመር እንዲሆን endl እንበል። አለዚያስ የሚለውን መጨመር አለብን። አለዚያማ cout they are equal የሚል message display እናደርጋለን። ይሄን slash n እናደርጋለን። አዲስ መስመር አለቀ ማለት ነው። ስለዚህ እኔው ምንድነው ያደረግነው? እዚህ ጋር ያደረግነውን ነገር እንመልከት። Int x comma y, cout enter two numbers, cin x y። ስለዚህ ሁለት ቁጥሮችን ተቀበልን። መጀመሪያ declare አደረግን፣ አወጅን፣ ቦታ ያዝን፣ space ያዝን። ሁለት ቁጥሮችን ተቀበልን ከ keyboard ይኸውና የተቀበልንበት። ከዛ አወዳደርን። x ከ y የሚበልጥ ከሆነ x is larger than y፣ else if x is less than y ብለን እንጠይቃለን። እንደዛ ከሆነ ደግሞ y ነው የሚበልጠው ማለት ነው። Y is larger than x። አለዚያ they are equal። ሁለቱ false ከሆኑ ሁለት ቁጥሮች ከሶስት case ውጭ ሊኖራቸው አይችልም። ስናወዳድር እኩል ናቸው ወይም የመጀመሪያው አሊያም የሁለተኛው ይበልጣል። ሶስት case ኦች ናቸው የሚኖሩት። ይህን ከሰራን በኋላ መጨረሻ ላይ ምን ማድረግ ይኖርብናል? Break። Break ኡ የሚሆነው ከዚህ ውጭ ነው። እዚች ጋር እችን ማውጣት ስለሚኖርብን ይሄኛው brace የዚህኛው ነው፣ የ switch አይደለም። የ switch ይሄ ነው። ያው እዚህ ላይ እናየዋለን፣ ያደምቅልናል ማለት ነው። ስለዚህ እዚህ ጋር ስዊቹ ውስጥ ነው break የምንለው ማለት ነው። ስለዚህ break አደረኩት። ስንትን ሰርቼ? አምስትን ሰርቼ ማለት ነው። ስለዚህ run እናድርግ። Run ስናደርግ አምስትን ስሰጠው ምንድን ነው ቢለኝ enter two numbers አሁን እያማረጠኝ ነው። One, calculate the display area of a rectangle, multiplication of two numbers, sum of even numbers, 1 through 10, check if the first is multiple of the second, display the larger number to exit negative 1 ንካ ይላል። ከ1 እስከ 5 ያለውን ሰርተናል። እኛ አሁን አምስትን ነክተናል። አምስት larger number ነው። Six እና seven ን ብንሰጠው seven is larger than six የሚል message display ያደርጋል። አሁንም run እናድርግና ራሱን አምስትን እንምረጠው። አምስትን እንምረጥ። ከዛ enter two numbers ስምንት እና ሶስትን ስንሰጠው eight is larger than three ይሰጠናል። ሌሎችንም ብንነካ value ይሰጠናል። ለምሳሌ ሁለትን ብንሰጠው ምርጫችን ሁለት multiplication of two numbers, enter two numbers ይላል። Four እና five ብንሰጠው 20 ይሰጠናል። ይሄ ነገር ግን እያያችሁ ነው። አጠፋለሁ፣ run አረጋለሁ፣ አንድ ጊዜ አጠፋለሁ፣ run አረጋለሁ፣ አጠፋለሁ። ይሄን እንዴት ልናስተካክል እንችላለን የሚለው በ loop ነው። Loop ነው ይሄን ነገር ሊፈታልን የሚችለው። ሌላኛው አምስተኛው exit condition አስቀምጠናል። አምስተኛውንም ከ loop ኡ ጋር ነው አንድ ላይ የምንሰራው። ስለዚህ የሚቀጥለው ፕሮግራም ይህን የሚያብራራ ይሆናል። ይህንን ጠቅላላ while loop ውስጥ እንከትና እንዴት የሚያምር ፕሮግራም እንደምንሰራ አብረን እናያለን ማለት ነው። Please subscribe, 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 subscribe. Bye bye.